በጣም ጥልቀቱ የሆነ ሩቅ ይመስላል።
ከመሬት መንቀጥቀጥ ጋር በተያያዘ በአፋር ክልል አዋሽ ፈንታሌ አካባቢ የሚኖሩ ነዋሪዎች ቃላቸውን ለቲክቫህ ኢትዮጵያ ልከዋል። ከመሬት መንቀጥቀጥ ጋር በተያያዘ አፋር አዋሽ ፈንታሌ አካባቢ የሚኖሩ ነዋሪዎች ቃላቸውን ለቲክቫህ ኢትዮጵያ ልከዋል። ዛሬ በተደጋጋሚ የመሬት መንቀጥቀጥ ነበር፣ መጠናቸው ግን ዝቅተኛ ነበር ሲሉ ነው መልእክታቸውን የላኩት። ከደቂቃዎች በፊት የነበረው ግን በጣም ያስፈራ እንደነበር ገልጸዋል። ሁኔታውን አለመቆም እጅግ አስደንጋጭ ያሉ ሲሆን የከፋ ነገር እንዳልተፈጠረ፣ በዚሁም ከፍተኛ የሆነ እንቅስቃሴ በቀጠናው እንደነበር አረጋግጧል። ከደቂቃዎች በፊት የነበረው መንቀጥቀጥ ንዝረት አዲስ አበባ ከተማ ብዙ ቦታዎች ላይ እንደዚሁም በደንብ የተሰማበት ሁኔታዎች እንደተፈጠሩ ገልጸዋል። እቃዎች ሲንቀሳቀሱ እንደዚሁም አልጋዎች ላይ ያሉ ሰዎች ሲንቀሳቀሱ እንደነበር ጠቋሚዎች አመላክተዋል። ከዚህ ቀደም ስሜቱን ያልሰሙ ቦታዎች ንዝረቱ እንደተሰማቸው ጭምር የገለጹ ሲሆን ተሰምቶን የማያውቀው ስሜት ተሰምቶናል ሲሉም በአፋር ክልልና በክልሉ ዙሪያ ያሉ ነዋሪዎች ለቲክቫህ ኢትዮጵያ የላኩት መልእክት ያሳያል። ቃላቸውን ለቲክቫህ የላኩ አንዳንድ ቤተሰቦች ሲገልጹ ደግሞ ከወትሮ የተለየ ነገር ድንጋጤ ውስጥ የከተተን ነበር ሲሉ ገልጸዋል። አንድ የጋራ መኖሪያ ቤት ላይ የሚኖሩ ነዋሪዎች የዛሬው ይለይ ነበር፣ በተኛንበት ሲንቀሳቀስ ተሰምቶናል፣ ደንግጠንም ወደ መሬት ወርደናል ሲሉ ገልጸዋል። ሌላ መልእክቱን የላከ የቤተሰብ አባል ደግሞ ነዋሪነቱም ጃክሮስ እንደሆነ፣ ቪላ ቤት ውስጥ እንደሚኖር፣ ስለ ንዝረቱ ከዚህ ቀደም በሚዲያም ከሚሰማ ውጪ በተሻገር ተሰምቶ የማያውቀው ነገር ግን ዛሬ ተሰምቶኛል ሲል ገልጿል። በጣም ነው ፍራቻ የለቀቀብን ሲል ስለ ሁኔታው ይገልጻል። አንድ የቤተሰባቸው አባል ንዝረቱ በደንብ እንደሰሙ፣ ቋቋ የሚል ድምጽ ጭምር እንደተሰማቸው መግለጻቸውን ተመልክተናል። ሌላኛዋ የመልእክት ላኪ ቤተሰብ የዕቃ እንቅስቃሴ እንደነበር እንደዚሁም ደግሞ እሷን በተቀመጠችበት መንቀሳቀሷን በፊት ከነበረው ይለይ እንደነበር እንቅስቃሴዋን መግለጹን ተመልክተናል። ቱሉ ዲምቱም፣ አራብሳም፣ ጃክሮስ፣ ጋርመንት፣ ለቡ፣ ጀሞ፣ አያት እንደዚሁም ደግሞ አያት 49፣ ጎሮም፣ አባዶም፣ ካራም፣ ጣፎ ከሌሎች ብዙ ቦታዎች ከቲክቫህ ኢትዮጵያ ቤተሰቦች የተላኩ መልእክቶች በአካባቢው ከፍተኛ የሆነ እንቅስቃሴ እንደነበር ለማረጋገጥ የሚያስችል ነው።